ሰላም ሰላም የቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ ውድ ተመልካቾቼ። ያው like subscribe ማድረጋችሁን እንዳትረሱ፣ አበረታቱ ማለት ነው። ዛሬው እንጀራ ትላንትና ያቦካሁት በነገራችን ላይ ማለት ነው። እንጀራ አማረኝና ዱቄት አመስኩኝ። ከዛ ማታ ቦካሁት ማለት ነው። እና አሁን ልጋግር ነው። ያው ወጥም ሰርቻለሁ ማለት ነው። አልጫ ወጥ ያው እንደምታዩት ድንች ወጥ ነው በነገራችን ላይ አልጫ ማለት ነው። እና አልጫ ድንች ወጥ በነጭ ሽንኩርት ማለት ነው። በጣም ደስ የሚለው አልጫ በነጭ ሽንኩርት። ያው እዚህ ጋር ምጣዴን እያሰፋ ነው ማለት ነው። እያሰማሁ ነው። ዘመናዊ ምጣድ ነው ይሄ እንግዲህ እንደምታዩት ማለት ነው። እና እንጀራዬን አሁን አሰፋለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ያው ምጣዴ ሰምቷል እንደምታዩት እንጀራው። ነገራችን ላይ እኔ ጠዋት ነው የምነሳው። ጠዋት ተነስቼ አሁን ለልጆ ለትምህርት ቤት ሰዎችም ስራ ናቸው፣ ልጆቻቸውም ትምህርት ቤት ናቸው። ምሳ አቅርቤ ለእነሱ ጠረጴዛ ላይ ፏ ድምቅ አድርጌላቸው እስቆ ላሳያችሁ ማለት ነው የእነሱ ምሳ። ያው እዚህ ጋር የእነሱ ምሳን አቀራረብ ያለው ማለት ነው። ከሳያላችሁ ሰላጣ አለ። የእነሱን እዚህ አዘጋጅቼ የራሴን ደግሞ እየሰራው ነው ማለት ነው። በነገራችን ላይ ወደ ቶሎ እንደመጡ ምሳ ሲያገኙ በጣም ደስ የሚላቸው በእውነት። እኔ ራሱ አሁን የሆነ ቦታ ደርሼ የሆነ ምሳ ተዘጋጅቶ ካላገኘሁኝ በጣም ነው በቃ የምበሳጨውና አልወድም። በነገራችን ላይ ያው እና ለእነሱም አቀራርቤ ለራሴ ደግሞ እየጋገርኩ ነው ማለት ነው። እኔ በነገራችን ላይ ሩዝ ብዙን ጊዜ በቃ ሩዝ እወዳለሁ፣ ግን ሩዝ ብዙን ጊዜ አልበላም። በቃ ማለት ስልችት ይላቸዋል። እነሱ ግን ያው እንደ እንጀራ ስለሆነ በጣም ነው የሚወዱት። ያኔ ማለት በቃ ምሳ ላዝም ሩዝ እንደዚህ የተለያየ ከብሳ፣ ብራኒ፣ መግሎባ ብዙ አይነት አሰራሮች አሉ። ዛሬ የሰራሁት በነገራችን ላይ መግሎባ ነው፣ አላሳያችሁም ከፍቼ እንዳይበርድ ማለት ነው የእነሱ ምሳ። እና ሩዝ በጣም ነው የሚወዱት ምሳ ሰዓት ላይ እኛ እንጀራ እንደምንወደው እነሱም ደግሞ ሩዝ ይወዳሉ ማለት ነው። እና እኔ ደግሞ ያው ብዙን ጊዜ እኛ ሀበሾች የሆነች እንጀራችን ኩራታችን መጠሪያችን ስለሆነች እንጀራ በሳምንት ሁለት ጊዜ በሳምንት ደግሞ አንድ ጊዜ እንደዚህ ምቾት ሲኖር እጋግራለሁ ማለት ነው። እና ይሄን ይመስላል እንጀራው። ማርያምን ስንት እንደሚያምር ሰማ ብሎ እንግዲህ ሰምቷል። በጣም ነው የሚያምረው እንደምታዩት ማለት ነው። እና ጉድ ተመልካቾቼ እንደዚህ እየጋገራችሁ የመዳም ቅመሞች ማለት ነው። እንደዚህ አንዳንዴ እየጋገራችሁ መብላት ትችላላችሁ ማለት ነው። ለምን ሩዝ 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 خبز በጣም ያስጠላል። ማርያምን በስመ አብ ድርቅ ነው የሚያደርገን፣ በቃ ሰውነታችንን ድርቅ ነው የሚያደርገን ሩዝ خبز ሩዝ خبز። እንደዚህ ደግሞ የሆነ አለ አይደለ ረጠብ ያለ ነገር ቀዝ የሆነ በቃ ድርቅ ያለ ነገር ሳይሆን ለስለስ ያለ ነገር ስንበላ ለእኛም አሪፍ ነው ማለት ነው። እንደዚህ አልጫ፣ ድንች፣ ምስር ሳይበዛ በቃ በትንሹ ጣፈጥ ያለ ነገር ማለት ነው። ማሆ አንዴ መስራት ሳይሆን እንደዚህ እኔ በትንሹ ነው ያቦካሁት። ብዙም ብዛት የለውም። በርበሬ አለኝ አሁን የኔ ሴትዮ ማለት ነው በበርበሬ እንደዚያ ትወዳለች፣ በጣም ነው የምትወደው። በርበሬ ምናምን አርጌላትኝ ትበላለች፣ ትወዳለች ማለት ነው። የእኛን ሁብዝ ወይኔ ሲጣፍጥ ነው የምትለው። እንደዚህ ዳቦ ምናምን ስጋግር ትወዳለች ማለት ነው። የሚገርማቸው ይሄን ነገር ራሱ እሷ ናች ያመጣችልኝ ማለት ነው። ይሄ እንጀራ መጋገር ያኛው የነበረው እንትን በቃ ሊያወጣልኝ አልቻለም ሲነኮርብኝ፣ ይሄን ግዢልኝ ምናምን ብዬትኝ ይሄን አንጥታልኝ ነው ማለት ነው። ያው ሶስት አራት አይነት ነው ያመጣችው፣ የኔ ብቻ ሳይሆን የራሷም ጭምር ሌላውን ገዝታ አንጥታለች። እና በጣም ነው ምጣድ ነው የሚመስላችሁ። የሚገርማችሁ እንደምታዩት ሸርተት ነው የሚያደርገው አዲስም ስለሆነ ማለት ነው። Already ያው እንደምታዩት አዲስ ነው ያመጣችልኝ፣ ከትላንት ወዲያ ነው ያመጣችልኝ። እና ዱቄትም ካልኳት ዱቄት ታመጣለች። የኔ ሴትዮ ማርያምን ኢንዶሚ ካልኳት ኢንዶሚ ታመጣለች። በጣም ጥሩ ሆና ሴትዮ እግዚአብሔር ይመስገን። ያው ነባሪም ስለሆንኩኝ ተግባብተን ተከባብረን ያው እኔም የምትለኙ ስለምሰራላት ማለት ነው። በነገራችን ለአረቦች ጥሩ ከሆናቸው ጥሩ ናቸው ማለት ነው። ታዛዥ፣ ትትና፣ ለልጆቻቸው መልካም፣ ልጆቻቸውን፣ ባሎቻቸውን፣ ራሳቸውን፣ ራሷ መዳሟን የምታከብሯት ከሆነ በጣም ክብር አላቸው። ስለ እውነት ነው የምላቸው በጣም ማለት ነው። እና እኔም ለልጆቿን አክብሬ እሷንም አክብሬ ስር የምትለኝ ሰርቼ በቃ የሆነ ነገር አድርኬ ካለችኝ ደጋግማ አትናገረኝ። ያችን ነገር አስቤ በቃ ደስ ነው የሚላት። የሆነ ነገር እንግዳ ሊመጣ ነው ስሪ ምናምን ካለችኝ ሰርቼ በቃ አስደስቻል ነው በስራዬ ማለት ነው። እና ክብር አለኝ ደግሞ ማለት እንደዚህ መልስ መናናቅ ምናምን በራሳችን ላይ የማንፈልገውን ነገር አረቦች ላይ ማሳየት የለብንም። ስለ እውነት ነው የምላችሁ። አረቦች ደግሞ የፈለገ 3 አመት፣ 4 አመት፣ 5 አመት፣ ይሄን 10 አመት ራሱ ተቀምጣችሁ ማለት ነው ትንሽ ስህተት ካዩባችሁ በቃ ቅይር ነው የሚሉት በአንድ ጊዜ ማለት ነው። እና የሆነ አሁን ለምሳሌ አንዳንዴ የኔ ሴትዮ የሆነ ነገር በቃ ወይ ስራ ሲበዛብኝ ወይ ተወት ሳድርገው ጽዳቱንም ልብሱንም በቃ አተኳኮሱንም የሆነ ያሳያችኋል። እና እኔ ራሴ ምልስ ስላለ ወደ ራሴ እና ትንሽ ነገር ነው የሚበቃቸው እውነት ለማውራት ማለት ነው። እና ስራችሁን ደግሞ በአግባቡ ስራችሁን ስርት አድርጋችሁ ቤታችሁን እርትት በምግባቸውን በቃ በስነ ስርዓት እነሱን ከተንከባከባችኋቸው ብራችሁንም በአግባቡ ነው የሚሰጡት። እነሱም ጥሩ ሰዎች ናቸው። እዚህ አመት አሁን እኔ እንግዲህ ሶስተኛ አመቴ ነው፣ 3 አመቴ ነው። ያው እግዚአብሔር ይመስገን ተከባብረን ከአክብሬያትኝ የምትለኝ ሆና እንደ እህቴ ነው የማይሽ ነው የምትለኝ። የሚገርማችሁ ስለ እውነት ነው የምላችሁ። ያው እሷም ያኔ ትንሽ ስለሆነች በ20 አመቴ ነው ያገባሁት ብላለች። የሆነ ቪዲዮ ለቅቄ ነበረ ባለፈው ምግብ እየሰራው ማለት ነው። እና ሴትዮ ምግብ አትችልም 20 አመቷ ነው ምናምን ብዬ ነበር። ላ እንደዛ ያልኩት እድሜዋን ሳይሆን የተናገርኩት ካገባች 20 አመቷ ነው፣ ግን እንደዚህ ምግብ ምናምን ብዙ ሙያ የላትም። ያው እሷም የቤተሰብ የመጀመሪያ ልጅ ናት። የመጀመሪያ ልጅ ደግሞ ታውቃላችሁ አለ አይደለ ሞልቀቅ ያደርጓቸዋል። እና ብዙም የምግብ ችሎታ የላትም። ስለ እውነት ነው የምላችሁ። እና ሰውየው ራሱ የሚፈልገውን ምግብ እኔ ነኝ የምሰራው፣ እኔ ነኝ የምሰራው። ከእሷ ምግብ የኔ ምግብ ያስፈልጣል። እና አንዳንዶች አሁን እንደዚህ እናንተ የኔ እሷ ተስራልኝ ምናምን ሲል አንዳንድ መዳሞች የሚቀኑ አሉ። እግዚአብሔር ይመስገን ሴትዮ ፈገግ ብላ ሂጂ ስሪለት ያችን ምግብ ነው የሚጣፍጠው ምናምን ትላለች። እና ወይ ያርባታል ወይ ጨው ታበዛለች። እና ብዙውን ጊዜ ምግብ እኔ እንጃ አትችልም። እውነት ነው የአመሏና ጸባይዋ፣ ትትናዋ፣ የሰራተኛ ያላት ክብር በጣም በቃ ይሄ ያስደስተኛል እንጂ ሙያ እንኳን የላትም። እና ራሱ ተኝቼ ማለት ነው እኔ ልጆቿን አሁን ጠዋት ስራ የላትም በነገራችን ላይ ጠዋት 5 ሰዓት ተነስታ ልጆቿን ቁርስ አብልታ ሸኝታ ትተኛለች። ልጆቿን ቁርስ አብልታ ለባብሳ፣ ሁለት ወንድ ሁለት ሴት ነው ያላቸው፣ ትምህርት ቤት ትሸኛለች። ከዛ ቁርሷን በልታ ትተኛለች ማለት ነው። የሆነ ቀለል ያለ ነገር ነው ቁርስ፣ እንደዚህ ውፍረት ስለማትፈልግ እንደዚህ ቡክትክት ያለ ነገር አትበላም ሴትዮ፣ የራሷን ትጠብቃለች ማለት ነው። እና የሚገርማችሁ ነገር ልጆቿን ሸኝታ ትተኛለች። አሁን እሷ የምትነሳው እስከ 11 ሰዓት እስከ 12 ሰዓት ነው የምትተኛው ማለት ነው። እኔ ደግሞ 3 ሰዓት ተነስቼ፣ 3 ሰዓት ጧት ማለት ነው፣ 3 ሰዓት ተነስቼ ቤት አጽድቼ፣ ሽንት ቤቶችን ሁሉ ንፎ አድርጌ አጽዳድቼ፣ ምሳ ሰርቼ አዘገጃጅቼ አሁን ስጨርስ ሄጄ ክፍሌ አርፋለሁ ማለት ነው። ከዛ ልብስ አጥባለሁ። እንደዛ ነው። እና ጠዋት እራሱ አቀሰቅሰኝም እግዚአብሔር ይመስገን። እንዲያውም ተነስቼ ላግዝሽ ችግር የለውም ቀስቅሽ ምናምን ስለ የምትለው ተኝቼ ራሱ የራሴ ክፍል ማለት ነው። ስለ እውነት ነው የምላችሁ። አንዳንዶቹ በጣም ክብር አላቸው። ተኝቼ አንዳንዶቹ ራሱ ክፍላችሁ እንቅልፍ ሰራተኛ በእውነት በጣም እኔ ግርም የሚለኝ ሴትዮ የፈለገ ልጆቹ አሁን ወይ ልብስ ረስተው ወይ ጫማ ረስተው ቢሆን ሌላ ጫማ የራሷ ይለብሳሉ እንጂ አይቀሰቅሱኝም። እግዚአብሔር ይመስገን እና በጣም ጥሩ ሰዎች ናቸው። ሰዎች መልካም ሰዎች ናቸው። ብሬንም ስል ያው ትንሽ በብር ዘግየት ያላል ያኔ ደሞዝ አያስቀሩም፣ ግን በወሩ አይሰጡም። በቃ 3 ቀን፣ 4 ቀን፣ 5 ቀን ይሄ እስከ 10 ቀን አቆይተው ነው የሚሰጡት ማለት ነው። ይሄ ነው እንጂ ሌላ ችግር የለም። የምትፈልጉትን እንጀራ ከፈለጋችሁ የፈለጋችሁ ያለብሽን ሰርተሽ ቤ ነው የምትለኝ እና እህቴ ነሽ አንቺ ታናሽ እህቴ ማለት ነሽ ምናምን ትላለች እና ልጄ ናት ለማለት ስላልደረሰች ማለት ነው። ትንሽ ናት በነገራችን ላይ ሴትዬ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄ ምጣድ አንጥታለኝ እንጀራ ለምን እንጀራ መጋገር ተውሽሽ ሳምንሽ ነው አለችኝ ከትላንት ወዲያ ማለት ነው። እና ለአንቺኑ ተበላሽቷን ይሄ እንጀራ አያወጣም እያበላሸብኝ ምናምን ስላት በቃ ገዝቼ አመጣልሻለሁ ምን ምን ትፈልጊያለሽ አለችኝ። ይሄን ይሄን እፈልጋለሁ አልኳትኝ። ያው እንጀራዬን ደግሞ ሲያምረኝ ሲያምረኝ እየጋገርኩ በላለሁ ማለት ነው ውድ ተመልካቾቼ። እና ምን ልላችሁ ፈልጌ ነው፣ ለመዳሞች ክብር ከሰጣችሁ ያከብሯችኋል። የምትፈልጉትን ምግብ ሲገዙ ይገዙላችኋል። እና አንዳንድ ሰዎች ከመቶ ምናልባት የተወሰኑ ሰዎች ጥሩ አይደሉም። እኛም ደግሞ ጥሩ ካልሆነን እነሱም ጥሩ አይሆኑም። በተለይ በመዳም መናናቅ፣ በቃ መዳምሽን ካከበርሻት ሌሎቹም ባልየው ልጆቹም በቃ ብዙ አምሼ መዳምሽን አክብሪያት ማለት ነው። እና ይሄን ይመስላል የዛሬ ቆይታዬ። ያው ምክሬንም ጨዋታዬንም እንደምትወድ ተስፋ አድርጋለሁ። እንጀራ ይሄን ይመስላል። በጣም ነው የሚያምረው። ስለእውነት ነው የምላችሁ አይኑ ራሱ ማለት ነው በጣም ነው የሚያምረው። እና እየጋገራችሁ እንደዚህ መብላት ትችላላችሁ ማለት ነው። እዚህ ጋር ትንሽ ወፈር ብሎ እንግዲህ እኮ ነው ሌላው እንኳን ምርጥ ነው። ይሄን እንግዲህ እስከ 4 ቀን እስከ 5 ቀን ይበላል ማለት ነው። ፍሪጅ ውስጥ ይቀመጣል። እና ይሄን ይመስላል የዛሬ ቆይታዬ። ከወደዳችሁት like፣ subscribe፣ comment አድርጉ። ሀገራችንንም እግዚአብሔር አምላክ ሰላሟን ይመልስልን። ሁላችሁም ጸሎት አድርጉ። መቼም ከእግዚአብሔር ነው ሁሉም ነገር የሚገኘው፣ ከሰው ሳይሆን ከመድኃኔዓለም ነው። መድኃኔዓለም ቤተሰቦቻችንን ይጠብቅልን እና ይህን ይመስላል ቆይታዬ። ከወደዳችሁት like፣ subscribe፣ comment አድርጉልኝ። ውድ ተመልካቾቼ ስለነበረን ቆይታ አመሰግናለሁ።